በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተዋሕዶ ፍሬዎች፣ የአገር ተስፋዎች፣ እንደምን ሰነበታችሁ ልጆች? እግዚአብሔር ይመስገን እኛ ደህና ነን። አላችሁ ልጆች? መልካም። ትምህርት እንዴት ነው? እየጎበዛችሁ ነው አይደል? ጠንከር ብላችሁ በማጥናት ከአምናው የተሻለ ውጤት ለማምጣት እንደተዘጋጃችሁ ተስፋ አደርጋለሁ። በርቱ እሺ ልጆች።
ዛሬ አቤልና ቃየል ስለሚባሉ ሁለት ወንድማማቾች ታሪክ ይዤላችሁ ነው የመጣሁት። ለመስማት ዝግጁ ናችሁ አይደል? በጣም ጥሩ ልጆች። አዳምና ሔዋን በገነት ይኖሩ ነበረ። ሲበድሉ ግን እግዚአብሔር ከገነት አስወጣቸው። ደብረ ቅዱስ ወደ ተባለ ቦታም ተሰደዱ። ከዚህ ቦታ ሆነውም የገነት ሽታ እየሸተታቸው ይኖሩ ነበር። ወደ ገነት ግን መቅረብ አልተቻላቸውም ነበር። 3 ዓመት ሙሉም በጣም ያለቅሱና ያዝኑ ነበረ። ከዚህ በኋላ አዳም ሚስቱ ሔዋንን አወቃትና ቃየልንና እህቱን ሉድን ወለደች። ቀጥላም አቤልንና እህቱን አቅሌማን ወለደች። ካደጉም በኋላ አቤል እረኛ ሆነ፣ ቃየል ደግሞ ገበሬ ሆነ። እረኛ ታውቃላችሁ ልጆች? እረኛ ማለት በግ፣ ከብት ወይም ፍየል የሚጠብቅ ልጅ ማለት ሲሆን ገበሬ ማለት ደግሞ መሬት አርሶ እኛን የምንበላውን እህል የሚያመርት ነው። ታዲያ ልጆች ከዕለታት በአንዱ ቀን አዳም ሚስቱ ሔዋንን ጠራትና እህቴ ሔዋን ሆይ ልጆቻችን እኮ አደጉ፣ ብናጋባቸው። እርሷም ወንድሜ አዳም ሆይ እንዳልኪውን በሐሳብህ እስማማለሁ። ከዚህ በኋላም የቃየልን መንትያ ለአቤል የአቤልን መንትያ ደግሞ ለቃየል ትሁን ብለው፣ ቃየል ግን ቀናተኛ ነበርና ከእኔ ጋር መንታ የሆነችው ሉድ ቆንጆ ስለሆነች ለእኔ ትሁን፣ የአቤል መንታ አቅሌማ ደግሞ ቆንጆ ስላልሆነች ለአቤል ትሁን አለ። ቃየል አባትና እናቱን አልታዘዝም አለ። ከዚህ በኋላ አዳም እንግዲያውስ መሥዋዕት ሰውና እግዚአብሔር መሥዋዕቱን የተቀበለለትን ሉድን ያግባ ብሎ መከራቸው። አቤልም በጣም ጨዋ፣ አስተዋይ፣ የዋህና ታዛዥ ስለነበረ እሺ ብሎ ከእነዚህ በጎች ንጹሕ የሆነውን ለምን አላቀርብም ብሎ አሰበ። ወዲያውንም መልካም የሆነውን ለእግዚአብሔር አቀረበ። ቃየል ግን ጥሩ ልጅ ስላልነበረ ከዘራው ስንዴ መርጦ ሳይሆን እግዚአብሔር አይበላውም ብሎ በንቀት እንክርዳድ የበዛበትን ቆሻሻ የተቀላቀለበትን አቀረበ። እግዚአብሔር ግን የአቤል መሥዋዕት ንጹሕ ነበርና የአቤልን ተቀብሎ የቃየልን ሳይቀበለው ቀረ። ልጆች፣ ይሄኔ ቃየል የወንድሙ በአቤል ላይ በጣም ቀና። እግዚአብሔር አቤልን እንጂ እኔን አይወደኝም ብሎ ተቆጣ። እግዚአብሔር ቃየልን ጠርቶ ምነው ፊትህን ጠቆረ? መልካም ብታደርግስ እንደ ወንድምህ ደጉ አቤል መሥዋዕትህን ይቀበል ነበር አለው። ቃየን ግን በቅን ልቦና አምላኬ ሆይ አዎ መልካም ሥራ አልሠራሁም፣ ከእንግዲህ ምን ማድረግ ይገባኛል አላለም። እንዲያውም ቁጣው እየበረታ መጣ። ልጆች፣ ከዚህ በኋላ ቃየን እያዘነ ሲሄድ ሰይጣን መንገድ ላይ አገኘና ቃየን ምነው እያዘንክ ትሄዳለህስ አለው። አይገርምም ልጆች፣ ሰይጣን ወዳጅ መስሎ የቀረበው ሊያታልለው እንጂ አዝኖለት እንዳይመስላችሁ።
ከዚህ በኋላ ቃየን እኔ ያላዘንኩ ማን ይዘን፣ አባቴ ቢያደላ ቆንጆዋን እህቴን ለአቤል ሰጠው፣ እግዚአብሔርም አዳልቶ መሥዋዕቴን ሳይቀበል ቀረ ብሎ ለሰይጣኑ ነገረው። ሰይጣንም ወንድምህን ገድለህ አንተ ቆንጆዋን አግብተህ ትኖራለህ ብሎ ክፉ ምክር መከረው። ቃየንም ለካ እንደዚህም ይቻላል ብሎ በሰይጣን ሐሳብ ተስማማ። ከዕለታትም በአንዱ ቀን ወንድሙን አቤልን ጠራውና ና ወደ ሜዳ ሄደን እንጫወት አለው። አባቸውን ምሳ ለመብላት ተቀመጡ። ምሳቸውንም ከበሉ በኋላ ውሃ ለመጠጣት አብረው ወደ ወንዝ ወረዱ። መጀመሪያም ቃየን ጠጣና አቤልን ጠጣ አለው። አቤልም ለመጠጣት ጎንበስ ሲል ቃየን ትልቅ ድንጋይ አነሳና አቤልን በድንጋይ ፈጥፍጦ ገደለው። ልጆች፣ ሞት ለመጀመሪያ ጊዜ በሰው ልጆች የታየው ቃየን አቤልን ከገደለ በኋላ ነው። በዚህም ጊዜ እግዚአብሔር በደመና ውስጥ ሆኖ ቃየን ቃየን ወንድምህ አቤል ወዴት አለ አለው። ቃየን ግን በትዕቢት ሆኖ እኔ ምን አውቃለሁ? እኔ የወንድሜ የአቤል ጠባቂ ነኝን? ሲል መለሰ። እግዚአብሔርም መልሶ እንግዲህ ጠባቂው ካልሆንህስ ስለምን ገደልከው? አሁንም ባለ ዘመን ሁሉ በምድሩ ሁሉ ላይ ድንጉጥና ተቅበዝባዥ ሁን በማለት እግዚአብሔር ቃየንን ረገመው። ከዚህ ጊዜ ጀምሮ ቃየን በጣም ፈሪ፣ ሰዎችን የሚሸሽ፣ የሚጨነቅ፣ ባጠፋው ጥፋት እግዚአብሔርን የሚፈራ ሆኖ ኖረ። ልጆች፣ ታሪኩ ያሳዝናል አይደል? አዎ፣ እኛ ጥሩ ስንሆን ወላጆቻችንም ሆነ እግዚአብሔር ደጉ አቤልን ይወዱናል። ክፉ ስንሆን የምንቆጣ፣ ለመማታት የምንቸኩል፣ የሰው ምክር ሳይሆን የሰይጣንን ምክር የምንሰማ ከሆነ ደግሞ ወላጆቻችን ይረግሙናል፣ አምላክም ያዝንብናል። እናንተ ግን እንደ ቃየን ሳይሆን እንደ አቤል በማስተዋል በታዛዥነት የተባረከ ልጅ ሆናችሁ መገኘት አለባችሁ። እሺ ጎበዞች ልጆች፣ እስቲ ይህንን ጥቅስ አጥንታችሁ በቃላችሁ ለመያዝ ሞክሩ። የኃጢአትን መሥዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። ምዕራፍ 16 ቁጥር 8። ሳምንት በዚሁ ፕሮግራም ተገናኝተን እስክንማማር ድረስ ደህና ሁኑ ልጆች፣ ደህና ሁኑ።